ኩልክሙ እለ መጻእክሙ ከመ ታእምሩ ልሳነ ግዕዝ። የተከበራችሁ የማጀት ሚዲያ የግዕዝ ትምህርት ተከታታዮቻችን እንደምን ሰነበታችሁ? እግዚአብሔር ይመስገን። ዛሬ ይዘነው የመጣነው ልንማማርበት የፈለግኩት ርዕስ ባለፈው ያየናቸው የንባብ አይነቶች አሉ። ከነዚያ ቀጥለን አንድ ነገር ስንጠይቅ ለምሳሌ ሰላምታ ሊሆን ይችላል፣ ወይም ስለሆነ ነገር ርዝመት ወይ ርቀት ወይም ስምም ሊሆን ይችላል። በአጭሩ ጥያቄ የምንጠይቀው እንዴት ነው በግዕዝ? እንግዲህ ንግግር እንግዲህ ከዚህ ይጀምራል ማለት ነው። እርስ በርስ ለማውራት መጀመሪያ ስምህ ማን ነው? ከየት መጣህ? ማን ነው አገርህ? የት ነው አገርህ? የአባትህ ስም፣ የእናትህ ስም እያለ ነው normal conversation የሚጀምረው። እና እንግዲህ ዛሬ መጠይቃን፣ ጠየቀ ማለት በግዕዝ ጠየቀ፣ ተረዳ የሚል ሲሆን መጠይቅ ማለት መረዳት፣ መረጃ ለመረዳት የምንጠቀምበት። አእምር ወተጠየቅ ሲል ተጠየቅ ይላል። ጠየቀ፣ ተረዳ። ተጠየቅ ማለት እወቅ፣ ጠይቅ ማለትም እወቅ ማለት ነው። ተጠየቅ የሚልም አለ። ስለዚህ ጠየቀ፣ ተረዳ ካልን መጠይቅ ደግሞ መረጃ ማለት ነው። ነገሮችን ጠይቀን የምንረዳበት። ስለዚህ የአንድን ሰው ማንነት፣ የነገርን ምንነት፣ የጊዜን መቼነት፣ ጊዜው መቼ ነበር፣ ያኔ ጊዜው መቼ ነበረ፣ የት ነበር፣ ስንት ነበር እያልን የምንጠይቅበት የቦታን የትነት፣ የትነት ማለት የት መሆኑን፣ የት እንደነበረ፣ የቁጥርን ስንትነት፣ ስንት ነው፣ እድሜ ስንት ነው እያለ ለመጠየቅ የምንጠቀምባቸው ቃላት መጠይቃን ይባላሉ። ማን፣ እንዴት ወይም በእንግሊዝኛ WH questions የምንላቸው ማለት ነው። የጥያቄ ጥያቄነት የሚታወቀው በመጠይቃን ቃላቱ ነው እንጂ በጥያቄ ምልክት አይደለም። እንግዲህ ግዕዝ ከሌሎች የሚታወቀው ጥያቄ ምልክት አይጠቀምም። ምክንያቱም ጥያቄ ምልክት መሆኑን በአማርኛ ስናወራ ይታወቃል። እንዴት ነህ ሲል አሁን የተለመደ ስለሆነ እንዴት ነህ ተብሎ አረፍተ ነገር ያለው ቢሆንም፣ አረፍተ ነገር የሚዘጋ በአራት ነጥብ የሚዘጋም ቢሆን ጥያቄ መሆኑ ይታወቃል። እየመጣህ ነው ስል፣ እየመጣህ ነው ስል ሁለቱ ይለያያል። እየመጣህ ነው ስል እየነገርኩት ነው ማለት ነው እንጂ እየጠየቅኩት እንዳልሆነ ያስታውቃል። አዎ እየመጣህ ነው፣ በቃ ወደ እየሄድኩ ነው እየመጣሁ ብሎ ጠይቆኛል ማለት ነው። እየመጣህ ነው ካልሁ ግን እየመጣህ ነው ወይ፣ ወደዚህ እየመጣህ ነው ጥያቄ ነው። ይሄ በንግግር ይታወቃል። ሲጻፍም ጥያቄ ምልክትና አረፍተ ነገር ማነው አራት ነጥብ ነው ልዩነቱ። በግዕዝ ግን እነዚህ ቃላት በፊት መኖር አለባቸው። ልክ እንደ እንግሊዘኛው ማለት ነው። እንግሊዘኛ ሲሆን ጥያቄ ምልክት ባይኖርም ጥያቄ is ብሎ ቢጀምር አረፍተ ነገሩ ጥያቄ መሆኑ ያስታውቃል ማለት ነው። ወይም እነዚህ WH questions ካሉ ማለት ነው። ስለዚህ ግዕዝ እንዴት እንደሚጠይቅ እናያለን። አንደኛ የሰው ማንነት ለመጠየቅ የምንጠቀማቸው የሰው ማንነት፣ መኑ ውእቱ ስምከ ብል ስምህ ማን ነው ለማለት፣ መኑ ካልኩኝ ማን ብሏል ማለት ነው። ከመ መኑ አንተ ብል ግን ከመ መኑ አንተ ማን እንደሆንክ ይላል። አሁን እዚህ ላይ ጥያቄ አይደለም ማለት ነው። መኑ ውእቱ ስምከ፣ መኑ ይእቲ ስማ ለዛቲ ሀገር፣ ማን ነው የዚች ሀገር ስሟ ይላል ማለት ነው። አይ ይላል። ሁለተኛው ደግሞ አይ፣ አይን መጠቀም እንችላለን። ስለዚህ መኑና አይ፣ አይ ይላል። ብዙ ጊዜ የተለመደው መኑ ነው። በአረፍተ ነገር ውስጥ ማን ተብሎ ይተረጎማሉ ሁለቱም። ለመኑ፣ በመኑ፣ ከመ መኑ። እንግዲህ መኑ ማን፣ እንደማን፣ እነማን፣ ስለማን፣ ለማን፣ በማን፣ ከማን እያለ በሙሉ preposition ኦችን ወይም እነዚህ መስተዋድድ የሚባሉትን እየጨመሩ ይሄዳሉ። ከመ መኑ አንተ፣ ከመ መኑ ትኄልቅ ርእሰከ፣ ራስህን እንደማን ትቆጥራለህ ይላል። እንደማን ይላል። አሁን ከመ መኑ፣ መኑ ተሰቅለ ከመ ፈጣሪ ቁልቁሊተ ቢል እንደ ፈጣሪ ቁልቁሊት የተሰቀለ ማን ነው ሲል እንደ ፈጣሪ፣ ፈጣሪ ቁልቁሊት አልተሰቀለም፣ ግን እንደ ፈጣሪ እንደ ፈጣሪ አልሰቀልም ብሎ ቁልቁለት የተሰቀለ ቅዱስ ጴጥሮስ አለ። ስለዚህ ከመ መኑ፣ በመኑ ተጽሕፈ ዛቲ ጦማር ከመ ይትቀተል ባሕራን፣ በማን ነው ይሄ ባሕራን እንዲገደል ይሄ ደብዳቤ የተጻፈው ቢል እያለ ይሄዳል ማለት ነው። ስለዚህ መኑና አይ ከ10ሩ መራሕያን ጋር ሲያገለግሉ በብዙ ቁጥሮች እንግዲህ እነ ይላል። አሁን በአማርኛ እነማን ናችሁ እናንተ፣ እነማን ናችሁ እናንተ ሲል እነ የሚል ጨምሯል። እነ በግዕዝ እለ ይላል። እለ ሌላ ትርጉምም አለ። እለ ተቀትሉ ቢል የተገደሉ ይላል። እለ ግን እነ ተብሎም ይሰራል። እዚህ ላይ እለ መኑ ይላል። እነማን፣ እለ መኑ ተቀትሉ ወእለ መኑ አምሰጡ፣ እነማንስ ሞቱ፣ እነማንስ አመለጡ፣ እነማን ሞቱ ይላል። ስለዚህ በ10ቱ መራሕያን ላይ ያገለግላሉ ማለት ነው። እነዚህ እለ መኑ የሚለው እነማን ብሎ ማለት ነው። ሌላው አይ፣ እንግዲህ አይን አይተናል። አይ ብዙ ጊዜ አልተለመደም። አይ የሚያገለግሉት ለሁኔታ መግለጫ ነው። ምን አይነት ልቦና ነው እያለ ምን አይነት ነገር ነው፣ ምን አይነት ምን ላይ ነው ብዙ ጊዜ አይን የምንጠቀም። ግን አይ መኑ ማን ተብሎ ይገለገላል ማለት ነው። ሁለተኛው የነገርን ምንነት ለመጠየቅ ነው። ምንት፣ ለምሳሌ ምን አይነት ነገር ነው ስንል ምን አይነት፣ ምንት ማለት ነው። ይሄ ምንት ውእቱ ግብርከ፣ ስራህ ምንድን ነው? ምንት ውእቱ አንተ፣ ምንድን ነህ? ምንት ውእቱ አንተ ከመ ትጠይቀኒ ዘትጠይቀኒ፣ ምንት ውእቱ አንተ ዘትጠይቀኒ ከመ አፈቅራ ለሀገሪትየ ኢትዮጵያ፣ አገሬን ኢትዮጵያን እንደምወዳት የምትጠይቀኝ አንተ ምንድን ነህ? እያለ ምንድን ይላል። በቃ ምን፣ ምንት፣ ምንህ፣ ምንትከ፣ ምንትኪ፣ ምንትክሙ፣ ምናችሁ ናት፣ ምንትኪ ምንሽ ናት እያለ ምንት የሚለው በ10ቱ መራሕያን ይዘረዘራል። ምንትየ፣ ምኔ፣ ምንትየ ይተርፍ ወምንትየ፣ አሁን ምኔ ይቀራል። ምንትየ ይተርፍ ለእመ ሞቱ፣ እኔ ብሞት ምን ይቀራል? ምኔስ ይቀራል? እያለ ምንት በ10ቱ ይዘረዘራል። ስለዚህ አይ የሚለውም እንደዚያ ነው። ለምንት፣ ለምንት አንገለጉ አሕዛብ ወሕዝብኒ ነበቡ ከንቶ ይላል ቅዱስ ዳዊት። ለምንት የሚለው ለምን ተሰበሰቡ አሕዛብ፣ ወሕዝብኒ ለምንት አንገለጉ አሕዛብ፣ አንገለገ ተከማቸ ይላል። ለምንት አንገለጉ አሕዛብ ወሕዝብኒ ነበቡ ከንቶ፣ ሕዝብስ ለምንድን ነው ከንቱ ነገርን የሚያወሩት? ለምንስ ሕዝብ ተሰበሰቡ ሕዝቦች ይላል። እስቲ ምንተ፣ ምንተኑ ትገብር፣ ምንተ ይላል። ምንን ፈልገህ ነው? ምንተኑ ታተርፍ፣ ምንን ልታተርፍ ነው አንተ እያለ ምንተ የሚለው ተሳቢም ይሆናል ማለት ነው። ምንን፣ ምንተ ቀተልከ፣ ምን ገደልክ፣ ምንን ገደልክ ይላል። ስለዚህ ምኖች ናቸው ደግሞ እነዚህ? ኧረ ምኖች ጉዶች ናቸው። የአሁኑ ትውልድ ደግሞ ምን ጉድ ነው? ስለዚህ ምንት፣ ምንታት እያለ ምኖች ናቸው እነዚህ እየተባለ ይረባል ማለት ነው። አይ የሚለውም እንደዚያው ነው። አይ ልቡና ወአይ ነቢብ ወአይ ሰሚዕ ዘይክል አእምሮ ዝንቱ ምስጢር። አሁን ምን አይነት ልቡና ነው? አይ ልቡና ወአይ ነቢብ፣ ምንስ ያህል ልሳን ነው? ምን አይነት ልቦና፣ ምን አይነት ልሳን ነው? ይህንን ምስጢር ዘይክል አእምሮ፣ ይህን ምስጢር የሚያውቅ እያለ ምን አይነት ግሩም ነው ለማለት ነው። የማድነቅም ይሆናል። ስለዚህ አይና ምንት የነገርን ምንነት ሁኔታን ይገልጻሉ ማለት ነው። ሌላው ሶስተኛው የጊዜ መቼነት ነው። ጊዜው መቼ ነው? ማእዜ ተሰቅለ ክርስቶስ አምላክነ በቀራንዮ፣ መቼ ተሰቀለ አምላካችን በቀራንዮ መቼ ተሰቀለ ሲል 9 ሰዓት ሊል ይችላል፣ 6 ሰዓት ሊል ይችላል፣ 1 ሰዓት ሊል ይችላል። መላሹ የተሰቀለው 1 ሰዓት፣ የተሰቀለው 3 ሰዓት ሊል ይችላል ማለት ነው። ማእዜ ጸልመ ፀሐይ ሲል ፀሐይ መቼ ጸለመች ሲል መቼ ጠለመች፣ መቼ ጨለመች ፀሐይ ሲል አመ ጸለየ ኢያሱ፣ ኢያሱ በጸለየ ጊዜ፣ ወአመ ተሰቅለ ፈጣሪ፣ ፈጣሪም በተሰቀለ ጊዜ እያለ አመ፣ አመ፣ ሶበ፣ ጊዜ እያለ መቼ እንዲህ ሆነ ሲል እንዲህ በሆነ ጊዜ፣ መቼ እንዲህ ሆነ ሲል መቼ እያለ ሲጠይቅ እንዲህ በሆነ ጊዜ እያለ ይመልሳል ማለት ነው። አመ፣ ሶበ፣ ጊዜ የምንላቸው በዚህ ጊዜ ይጠቅማሉ። ሶበ ተሰቅለ ፈጣሪ፣ ሶበ ተሰቅለ እግዚእነ እያለ ይናገራል ማለት ነው። አንድ ድርጊት የተከናወነበት ጊዜና ሰዓት ለመጠየቅ የምንጠቀምባቸው ቃላት ናቸው። እንግዲህ የጊዜ መቼ ማለት ነው። ማእዜ ተሠገወ ወልደ እግዚአብሔር፣ መቼ ነው የእግዚአብሔር ልጅ ሥጋ የለበሰ? አመ በጽሐ ቃለ ኪዳኑ ለአዳም ዘተናገሮ ፈጣሪ፣ የአዳም ቃል ኪዳን በደረሰ ጊዜ ይላል ማለት ነው መላሹ። ሌላም መልስ ሊኖረው ይችላል፣ እንደ መላሹ ይወሰናል። ስለዚህ የጊዜን መቼነት የሚያመለክት መቼ ተወለድክ፣ ማእዜ ተወልደ ፈጣሪ ቢል፣ ማእዜ በከየት እመቤት፣ ማእዜ በከየት እግዝእትነ ማርያም ቢል አመ ተሰደት ግብፀ ይላል። ወደ ግብፅ በተሰደደች ጊዜ ማለት እንችላለን። እመቤታችን ያለቀሰች። ወአመ ነጸረት ጥጦስሃ፣ ጥጦስሃ አሁን ጥጦስን ባየች ጊዜ እመቤታችን አለቀሰች። አምስቱ ሐዘናት እያለ ይዘረዝራል ማለት ነው። እንግዲህ ሌላው አራተኛው ቦታሳ፣ እንግዲህ እነዚህ manner የምንላቸው ምንድን ነው? ይሄ adverb፣ adverbs of time፣ adverbs of manner ከዚህ ይቀጥላል ማለት ነው። ይህ ቦታን የትነት የት ነው? አይቴ ብሔራ ለጥበብ ወአይቴ ማኅደራ ይላል። የጥበብ አገሯ ወዴት ነው ማደሪያዋስ ይላል ቅዳሴ። ጥበብ ኢየሱስ ክርስቶስ ነው። የአይቴ ብሔራ ለጥበብ ወአይቴ ማኅደራ ሲል የጥበብ አገሯ ወዴት ቦታ ነው ማለት ነው። አይቴ ውእቱ ሀገርኪ አንቲ እግዝእተ ኩሉ ጥበብ። ኧረ አንቺ ጥበብ ሆይ የት ነው አገርሽ? ወአይቴ ሀገርኪ፣ አይቴ ውእቱ ሀገርኪ ሀገሪትነ ኢትዮጵያ፣ ኢትዮጵያ ሆይ አገርሽ ወዴት ነው? እስመ ተሰወርኪኒ አንቲ፣ አንቺ ተሰውረሽብናልና። ኢትዮጵያ ጠፍታን ማለት ነው። አገሯ ጠፍቷል። እሺ፣ አይም ይጠቅማል፣ የት የሚል ትርጉም ያላቸው ናቸው። አይ እንግዲህ ለሶስት ነገር አይተናል። ሁኔታን ለመጠየቅ፣ ሁኔታስ፣ ሁኔታ ደግሞ እፎ፣ እፎ ኀደርከ እንዴት አደርክ፣ እፎ ኀደርኪ እንዴት አደርሽ፣ ወእፎ እፎኑ አግመሩ እንዴት እንዴት ቻሉት ይላል። እንዴት እንዴት ለድንግል ወላዲተ ቃል አግመርኪዮ እፎ ሲል ለድንግል ምስጢረ ሥላሴ አግመርኪዮ፣ ለማስያስ ምስጢረ ሥላሴ አግመርኪዮ እፎ። እመቤታችን አሁን ምስጢረ ሥላሴን እንዴት ቻልሽው ይላል። ውዳሴ ማርያምም አግመረቶ ለቃል ኢቀደሞ ዘርእ ለልደቱ ወኢአማሰነ በልደቱ ድንግልናሃ። አሁን እፎ አግመርኪ ነው በውስጠ ታዋቂ፣ እንዴት ቻልሽው አሉ ይላል ሐዋርያት እመቤታችንን። የቁጥርን ስንትነት እስፍንቱ ወተቀጥቀጡ እስፍንቱ፣ ስንቱ ተቀጠቀጡ። አምሰጠ ያሬድ ዘርአ ኢያሱ በረዋጺ መወድስ ፈረሱ፣ በረዋጺ መወድስ ፈረሱ እንዘ እስፍንቱ ይደመሰሱ ሲል አሁን እስቲ ስንቱ ሲደመሰሱ ስንቱ ሲያልቅ አመለጠ ያሬድ በመወድስ ፈረሱ ማለት ነው። ስለዚህ ስንቱ፣ ስንቶች ስፍን ይላል። እስፍንቱ ውእቱ ዘመንከ፣ ስንት ነው እድሜህ? ስፍን ውእቱ ዘመንከ ይላል። ስለዚህ ስፍን plural ነው። እስፍንት ስንት ነው? ስፍን ሲል ብዙ ነው ማለት ነው። ሌላው በግስ መድረሻ እየገቡ ለመጠየቅ የምንጠቀማቸው አሉ። ኑ አእመርካሁኑ ይላል። አውቀኸው ነው? ተመልሰህ ነው? አድረህ ነው? ፈርተህ ነው? እያለ ቃሉ መጨረሻ ላይ አእመርካሁኑ፣ አወቅኸው፣ ቀተልኮኑ፣ ገደልከው እያለ በቃሉ እዚያው መጨረስ ማለት ነው። በቃሉ ያችን ቃል በመጠቀም ኑ ሁ እያሉ። አኮኑ ለእግዚአብሔር ትገኒ ነፍስየ፣ አኮሁ ይላል። መኑ ተስፋየ አኮኑ እግዚአብሔር ይላል። ተስፋዬ ማን ነው? እግዚአብሔር አይደለምን? ይላል። አሁን አኮኑ የምትለዋ እዚህ ላይ እንዲህ ነውና እንዲህ ሆኗልና የምትለዋን አኮኑ ማለት ነው። እሱ አይደለምን? አይደለም ነው አኮ አይደለምን ይላል። እንደዚህ ሆኖም ይዘጋሉ ማለት ነው። እንግዲህ ኑና ይሄ ሁሉ ጥያቄ መጠየቂያ ናቸው። ከመጽሐፍት ያያችሁትን ሙሉ ከውዳሴ ማርያም፣ ከጸሎት፣ ከዳዊት፣ ከቅዳሴ፣ ቅኔ ላይ ሌላም መጽሐፍ ቅዱስ ትርጓሜ ምን ምን ያያችሁት በሙሉ በአእምሯችሁ እየተመላለሰ ይህንን ያሳያል ማለት ነው። የዛሬው ትምህርታችን ይሄ ነው። መልእክት ካላችሁ፣ comment ካላችሁ ወይም አስተያየትም ካላችሁ ማስተካክለው Comment ላይ ጻፉልኝ። መልኩ0918@gmail.com ብላችሁ በኢሜይልም ላኩልኝ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።